ተለቅ ያለች ሴትዮ ጋር ምን እንዴት ምን እንደሚያወራ አላቅም፣ በምን እንደተግባባ አላቅም። ብቻ አልያዝንም ስንለው በቃ ብር አምጡ አለን። ምን ያህል ብር አልኩት። ስለዚህ እኔ ምን አላኩኝ፣ ሶስት ጣቴን እያሳየው የምግብ ምልክት የመብላት። አንድ ወፍራም ሱዳኒ መጣ ወደኛ አቅጣጫ መጣና ወንበር ሳብ አድርጎ አጠገባችን ተቀመጠ። አሰላም አለይኩም። ከዛ ተያየ። እንዴ እኛማ እንዴ እንዴት ነው ማለት ተንበርክኮ እንዴት እንደዚህ ይደረጋል ብለን በጣም ግራ ገባን። እነሱ አዎ እዚህ ካርቱም ገብተናል፣ ግን የት እንዳለን አላቅም። ዳቦ አመጣና ትንሽ በዛ ያለ ዳቦ ነው ያመጣውና ዳቦ አምጥቶ ጠረጴዛው ላይ ወረወረው። በየቅርብ ርቀት ላይ እንስራዎች አሉ። እንስራው ላይ የሚገርመው ሁሉም እየተቀባበሉ በቃ የስድብ ሜኑ ነው ያቀረቡለት። የሌለው ደግሞ የለኝም በቃ ما عنديش ይላል፣ የለኝም። ሳንሰማው እንሰማዋለን። ሰው አላቅም ካለ በቃ ለነሱ ቻዲ ነው።
የአትሮኖስ ባለታሪካችን ዓለም ሰገድ አርጋው ነው። ዓለም ሰገድ ናዝሬት ከተማ ተወልዶ ያደገ፣ አሁን ላይ ወደ ኋላ ሲያስበው እርሱም ራሱ ሊያምን የሚቸግረውን ረዥምና እጅግ አስቸጋሪ የስደት ጉዞ ያደረገ ኢትዮጵያዊ ነው። ነዋሪነቱ በዩናይትድ ስቴትስ ነው። ዓለም ሰገድ አርጋው ከኢትዮጵያ ናዝሬት አንስቶ ዩናይትድ ስቴትስ ኦሃዮ ሲንሲናቲ ድረስ የወሰደውን በፈተና የተሞላ አድካሚ ረዥምና ውስብስብ የስደት ጉዞ በአትሮኖሳችን በተከታታይ ያወጋናል። ያቋረጣቸውን ሀገራት፣ የከራረመበትን የበረሃ ላይ እንግልት፣ የሰነባበተበትን ባህር አብረነው እንድንጓዝ በሚያስችል መልኩ ይተርክልናል። የተወደዳችሁ፣ ስለ ቀደሙት ክፍሎች የሰጣችኋቸውን አስተያየቶች ተቀብለናል። ምስጋናችን የበዛ ነው። በአትሮኖሳችን አስገዳጅ ሆኖ ጥያቄ መጠየቅ ካላስፈለገን በቀር የእኛን ጣልቃ ገብነት ቀንሰን መድረኩን የምንተወው ለባለታሪኮቹ ነው። ክቡራትና ክቡራን፣ በአትሮኖስ ታሪኩን በተከታታይ የሚያጋራን ዓለም ሰገድ አርጋው ነው። አብራችሁን ሁኑ። እነሆ የዛሬው።
እንዳልኳችሁ ብቻችንን መዞር ጀመርን። ከዛ እንመለሳለን። ጃሚያል ዩኒቨርሲቲ ቦታ ሲጠፋብን እየጠየቅን ጃሚያል ዩኒቨርሲቲ ብቻ ነው የምንለው። እሱ እየመሩን ይመጣሉ። ከዛ ቤት ውስጥ ያው ግቢ ውስጥ ደግሞ እና ጠዋት ጠዋት በብዛት ግቢ ውስጥ ነው የምንሆነው። እንግዲህ ግቢ ውስጥ ስንቀመጥ የአብይ ትልቁ ስራ ምንድነው? ትዝ የሚላችሁ ከሆነ ገዳሪፍ ላይ እስክሪብቶና ወረቀት ገዝቶ ነበረ ብያችሁ ነበረ። እና በቃ ግቢ ውስጥ ይሽከረከራል። እስክሪብቶን ይዞ ወረቀቱን ይዞ አንድ ቦታ ይቀመጣል። የሆነ ነገር ይጽፋል። ከዛ ደግሞ ብድግ ይላል። ከዛ ደግሞ ይነሳል። ከዛ ደግሞ ይጽፋል። ከዛ እና ምንድን ነው ምናምን ስለው የልጅቷን ስም ነገረኝና አውቃታለሁ እና ጓደኛ ነበረችው። ለካ ለእሷ ነው እየተሽከረከረ ደብዳቤ የሚጽፈው ግቢውን ሙሉ እያካለለ። እና ሲጠፋበት አንድ ቦታ ይቀመጣል፣ ሲጠፋበት አንድ ቦታ ይቀመጣል። እንደውም በኋላ ላይ ከበደ ሚካኤል ተብሏል። በቃ ግጥም ሁሉ ይጽፋል። ያው ግጥም አያስነብበንም፣ ይደብቀዋል። በቃ አንድ ነገር በጻፈ ቁጥር ይደብቀዋል። እና እንዴ አንተ እንዴት ሌላ ስራ የለም እንዴ ይለዋል ማሙሼ ሲለው፣ ከዛ እንዴ እኔ እኮ ልኬላታለሁ አለ። እንዴ የት ነው የላክላት ስንለው ለካ ጎንደር ላይ ያለን ማታ ላይ ስንገባ እኛ ከያዝነው ሆቴል ፊት ለፊት ከባድ መኪና ነበረና እኛ አይተነዋል። ግን እሱ ለካ እኛ መኝታ ቤት ከገባን በኋላ እሱ ተመልሶ ወጥቶ አናግሮታል ሹፌሩን። ሲያገኘው በናዝሬት ነው ማልፈው ይለዋል። ሲለው እዛው በቃ ደብዳቤ ጽፎ ሰጠው፣ እዚህ ቦታ አድርስልኝ ብሎ። እንዴ አንደኛ ልጅ እቺ ልጅ እኮ እንዴ እንዴት ምን ብለህ ሰጠው ስለው በቃ እኔ ምን አገባችሁ እኔ ሰጠሁት አለ። ከዛ ማሙሼ ነው እንዴ ስማ ልጅቷ አስቴር አወቀ መሰለች እንዴ ሁሉም የሚያውቋት ምናምን ብሎ አበሳጨው። እንዴ ሰውየው እኮ በቃ ሊሰጣት አይችልም፣ ስለዚህ እያነበበ ሙድ ይዝብሃል አለው። በዛው ተረሳሳ። ግን እሱ ግን በቃ ደብዳቤ መጻፉን አላቆመም ነበር። እና እዛ ግቢ ውስጥ ካሉት ልጆች አብይ የዋህና ቅን ልጅ ነው እና ብዙም ቀልጠፍም ያለ አይደለም፣ ፈዘዝም ያለ አይደለም። ግን በቃ በጣም ቅን ነው፣ ለሁሉ ነገር ክፍት ልጅ ነው።
እና እዛ ግቢ ውስጥ ካለን ልጆች ከተከራየ ነው ማለት ነው፣ ከአንድ የአውቶቡስ ተራ ሰፈር ልጅ ጋር ይግባባል። እና ያ የአውቶቡሱ ተራ ልጅ አብይን በእድሜም በእርድናም ይበልጠዋል። በጣም ኃይለኛ አራዳ የሚባል ልጅ ነው ያ የአውቶቡስ ሰፈር ተራ ልጅ። እና አንድ ቀን በማታ ሁላችንም ዝም ብለን ተኝተን አብይ ቀልድ ያወራለታል። እና ቀልዱ ሰማዋለሁ፣ አንዳንዱ ቀልድ ሰማዋለሁ። የድሮ ቀልድ ነው የሚያወራለት። እና ልክ አብይ ቀልዱን ሲያወራ ያ የአውቶቡስ ተራ ሰፈር ልጅ ብቻ ነው የሚለው። ቀልዱን ሲጨርስ ብሎ ዝም ይላል። አብይ ከዛ ፍርፍር ይላል። በቃ ቀልዱን አውርቶለት አሁንም ሌላ ቀልድ ያወራለታል። ከዛ ልክ ቀልዱን ሲጨርስ ልጁ ብቻ ነው የሚለው። አብይ ፍርፍር እያለ ይስቃል። ብቻ አምስት ስድስት ቀልድ በእንደዚህ ሁኔታ እንዳሳለፉ ከዛ ልጁ ቆይ ያለው ቀልዱን ታውቀው የለም እንዴ፣ ለምንድን ነው ለእኔ ከነገርከኝ በኋላ የምትስቀው ሲለው፣ አይ ሳቁን እኮ ላግዝሽ ብዬ ነው አለው። እና እንደውም ልጁን ያሳቀኝ ባይሆን ይሄ ያስቃል ብሎ ነው በጣም በጣም የሳቀው። እና በቃ በጣም ነው የሚዋደዱት ከአብይ ጋር። ያው እንዳልኳችሁ በእድሜው ይበልጠዋል። እና በቃ አብይ ደግሞ የዋሃም ስለሆነ በቃ እሱ ነው ይዞት የሚዞረው። እና አንድ ቀን እንደዚሁ እየተሽከረከርን ስንመጣ ማታ ድምፅ ሰማን፣ የጭፈራ አለና ቆመን የት ነው የት ነው ስንባባል እንሂድ እንሂድ ተባባልንና ሄድን። አቅጣጫውን ተከትለን ስንሄድ ከእኛ ቤት በእግር በትንሽ ርቀት ላይ ነው ያለውና ስንሄድ ለካ ሰርግ ነው። እና ሰርጉ የሆነ ዳስ ተጥሏል። ትልቅ ድንኳን የተጣለው፣ ምግብ የለም ምናምን የለም። ያለው ምንድን ነው? አንድ ባንድ ነው። አንድ ፒያኖ አለ እና ጊታር አለ እና ዘፋኝ። እና አንዱን በቃ ወደ ላይ ተሸክሞት ሙሽራው ነው በኋላ ላይ እንዳወቅኩት። እና በቃ ሙሽራውን ወደ ላይ ተሸክሞት እሱንም እሷንም ተሸክሞ በቃ መጨፈር ብቻ ነው። ሌላ ምግብ የለም ምናምን የለ። በኋላ ላይ እንዳሰማሁትም በጣም ሀብታሞች ካልሆኑ በስተቀር ምግብ በሰርግ ላይ ምግብ ግዴታ አይደለም። በቃ ይጨፈራል፣ ይደነሳል። በቃ ከዛ እኛም ገባን። በቃ ከነሱ ጋር ስንጨፍር አመሸን። እንዳለ የሚዘፈነው ሱዳንኛ ነው። በቃ ተቀላቅለን በቃ ደነስን፣ ጨፈርን ሁላ ሶስታችንም እዛ። ከዛ ሌሊት ላይ ሲሆን ገባን። እንዴ የት አመሻችሁ ምናምን አሉን። አይ መሐመድ ነው የጠየቀን፣ አልተኛም። እንዴ የት አመሻችሁ? እኛ እኮ ስንጠብቃችሁ ምን ሆናችሁ ነው ምናምን። አይ እዚህ ሰርግ ነበረ፣ ሰርግ ሄደን ነው ስንላቸው ሞቱ በሳቅ። እንዴ እናንተ ታውቁታላችሁ? እኛም የት እናውቀዋለን። በቃ ድምፅ ሰማን፣ ጨዋታቸው ተመቸን። በቃ በዛ ዝም ብለን ከነሱ ጋር ሰርጉ እስኪያልቅ ጭፈራው እስኪያልቅ ነው ቆይተን የመጣ ነው። እና በእንደዚህ ሁኔታ ከእነሱ ጋር ተቀላቅለን አሳለፍን። እና ከካርቱም ሌላው የማረሳው ትዝታዬ ካርቱም ማለት እኛንን ካርቱም በእንግሊዝኛ የምንለው የእንግሊዝኛውን ተቀብለን እንጂ እነሱ ካርቱም ነው የሚሉት። ካርቱም ማለት የዝሆን ኩምቢ ማለት ነው። ለምንድን ነው እንደዚህ ያሉት? አሁን የምነግራችሁ ቦታ በዛች ቦታ ምክንያት ነው ካርቱም የተባለው። ያ ከቪክቶሪያ ነጭ አባይ ይመጣል፣ ከኢትዮጵያ ደግሞ ያው የኛ አባይ ይመጣና የሚገናኝበት ቦታ ልክ በሰፊው ይመጣና ቀጭን ሆኖ ነው የሚገናኘው። እና ያ ቦታ የኩምቢ ቅርጽ ነው። ልክ የኩምቢ ልክ ሰፊ ሆኖ ከወደ ጫፉ ቀጭን እየሆነ እንዳይመጣው ያም ከነጭ አባይና ከኢትዮጵያ የሚመጣው አባይ አንድ ላይ የሚገናኙበት ቦታ በሰፊው ይጀምርና በቀጭኑ ነው የሚገናኘውና ለዛ ነው የኩምቢ ቅርጽ በሚል ቀርጡም ወይ ደግሞ ካርቱም የተባለውና ያ ቦታ የሚገናኘው ከኡምዱርማን መሄጃ ጋር ነው። ቦታው በጣም የተለየ ነው። አሁን በካርቱም ውስጥ እንትን አለ፣ የሼሪያ ሕግ በጣም በኃይለኛው ነው ያለው። ሰው ተሸፋፍኖ ነው የሚሄደው፣ በስነ ስርዓት ነው የሚሄደው። ባልና ሚስት ካልሆነ በስተቀር ወይ ወንድምና እህት ካልሆነ በስተቀር አንድ ላይ ወንድና ሴት መሄድ አይቻልም። እነዚህ እነዚህ ህጎች አሉት። ያቺ ቦታ ያቺ ኡምዱርማን ቦታ ግን ያቺ የመናፈሻዋ ቦታ በኡምዱርማን በካርቱም ዋናዋ ቦታ ላይ ያለው ቦታ ግን እዛ በጣም ነጻነት አለ። ሌላ ሀገር ነው እንጂ ይመስለው እዛ ሱዳን ወይ ደግሞ ካርቱም አይመስልም። ወንድና ሴት ተቃቅፎ ይታያል። እንደውም ከዛም በላይ ሲሳሳሙም ታያለ። ሴቶቹም ሳይሸፋፈኑ ይታያሉ። በቃ በጣም ነጻነት ያለበት ቦታ ነው ያ ቦታ። እና የአባይን ታሪክ እዛ ጋ ነው። በቃ እንዴት አድርጎ እየተንሳፈፈ እንደሚሄድ በጣም ረጋ ብሎ ነው የሚሄደው። እንደውም ሁለቱም ወንዝ ሁሉ ተገናኝቶ በቃ አካሄዱ በጣም በቃ ጅንን ብሎ ረጋ ብሎ ነው የሚሄደው። እንደውም የሰፈራችን ልጅ ቅድም የነገርኳችሁ አገኘው ጌታቸው ይባላል። እና እሱ ምን አለ፣ እንዴ ቆይ ግን አለ፣ እንዴ አባይ ካርቱም መጥቶ እንደዚህ ረጋ ሊል ከኢትዮጵያ ሊወጣ ምንድነው እንደዛ የሚያጣድፈው አለ። እና ስንስቅ ጊዜ ለነገሩ ህዝቡ ከሀገሩ እንደዛ ተክለፍልፎ መውጣትን የተማረው ከአባይ ይመስለኛል ምናምን ብሎ ሌላ የማረሳትን ጨዋታ ተጫውተዋልና ካገኘው ያንን ብለዋል። እና አባይን ሳየው ወይ ደግሞ አባይን አሁን ድረስ ከኢትዮጵያ እንደዛ ተንደርድሮ ሲወጣ በጣም በኃይለኛ ፏፏቴ ሳየው ኢትዮጵያ ውስጥ በአይን ለማየት ሳይሆን በካሜራ ለመቅረጽም በጣም ያስፈራል አባይና ግን ካርቱም ላይ ላየው ግን ዘና ብሎ ፈልሰስ ሲል አባይ እየሄደ ሳይሆን አባይ እየዋኘ ነው የሚመስለው አካሄዱ ማለት ነው። እና የአባይን ነገር እንግዲህ እዛ ቦታ ላይ ኢትዮጵያ ውስጥ ምን አለ እንደዛ ረጋ ብሎ ቢሄድ ብለን የምንመኘው አይነት አካሄድ ነው የሚሄድ የነበረው።
አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና። አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና። አላፍ ጥምጥም ጥግ የተቀለለው አለ ቢዞር ቢፈታው ከቶ የማያልቀው፣ ሰሜን ተነስቶ ካይሮ የሚደርሰው፣ ሜሮ የመንደር ቁርስ የሚቆርሰው ካይሮ ከተማን የተንጣለለው፣ አላፍ ጥምጥም ድግ የተቀለለው የሰሜኗ ልጅ የምስራቋ ልጅ የምዕራቧ ልጅ የምስራቋ ልጅ የሰሜኗ ልጅ የአፍሪካዋ ልጅ የዓለሟ ልጅ የኢትዮጵያዋ ልጅ አባይ እንዴት ነው፣ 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 አባይ እንዴት ነው። አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
እንግዲህ ከካርቱም ሳንወጣ አበሾች በብዛት የሚኖሩበት ቦታ ዴም ይባላል። ያ ዴም ብዙዎች አበሾች በተለይ ከኢትዮጵያና ከኤርትራ ሰው ሲመጣ በቃ ብዙ አበሻ የሚኖርበት ቦታ ስለሆነ ሁሉም እዛ ነው የሚሄደው። እና እዛ አደ የሚባሉ አሉ በብዛት ሰው የሚያውቃቸው፣ እዛ አካባቢ በጣም የታወቁ እናት ናቸው። እና ሰው በእንግድነት ከኢትዮጵያም ከኤርትራም ሲመጣ ግቢ ያላቸው ያከራያሉ። እሳቸው ጋር በርካሽ ተከራይቶ ያድራል። እንግዲህ ሱዳን እኛን እንደውም ያየሁት ቤት ውስጥ የምናድር እንጂ አብዛኛው ሰው ግቢ ውስጥ ነው የሚያድረው። አልጋ ያለውም አልጋ የሌለውም በቃ ውጭ አንጥፎ ነው የሚተኛው። ቤቱን አብዛኛው ሰው የሚጠቀመው ለልብስ ማስቀመጫ ወይ ደግሞ ለምግብ ማብሰያ ምናምን ነው እንጂ አብዛኛው የሚያድረው ሰው በግቢ ውስጥ ነው። እና 2 ሳምንት ያህል እዛ በቃ ተቀመጥን። እየወጣን እየገባን አገሩን በቃ ካርቱምን በእግራችን አካለል ነው። በቃ በድፍረት ነው የምንሄደው። ቢጠፋብን ምንም እንደማንሆን እናውቃለን። በቃ ደግሞ አይደብረንም ሶስትም ስለሆንን በቃ የባጤ ቆጡን እያነሳን እያፈረጠን ወደፊት ወደኋላ እያነሳን ዝም ብለን እያወራን እንሄዳለን። ልክ 2 ሳምንት አካባቢ እንደተቀመጥን ጓደኞቻችን መሐመድና ጅብሪል ምን አሉን? እንዴ ለምን ቤት ከምትቀመጡ ለምን ከኛ ጋር አትሰሩም አሉን። ይሻላል ምናምን አልናቸው። ይሻላልና ሄድን። በቃ እንደዛ ከሆነ ጠዋት ትነሳላችሁ አሉን። ጠዋት ከኛ ጋር ትነሱና አብረን እንሄዳለን። አብራችሁን ትሄዱና ትሞክራላችሁ አሉን። ይሻላል እና የዛኔ እነሱ የሚሰሩት ካርቱም ውስጥ አፍራ የሚባል ትልቅ ሱፐር ማርኬት የተሰራ ነበር የዛን ጊዜ። ይሄን ምነግራችሁ በኢትዮጵያ እንግዲህ 96 በፈረንጆች 2004 አካባቢ ማለት ነውና እየተሰራ ስለነበረ ያ ኮንትራክቱን የወሰዱት እና የሚሰሩት ቱርኮች ናቸው። ከዛ በቃ ምን አሉን እና እንዴት ነው የምንጠይቀው ስራ አልናቸው። እኛ ስለማናውቀው በቃ ሄደህ አለ ጅብሪል፣ ሄደህ ዝም ብለህ ስትቆም እዛ መጀመሪያ የተመዘገቡት ይጠሩና ከዛ አዳዲስ ሰው ካለ ይጠሩና መዝግበው ያስገባሉ። እና ፎርም የለ ምን የለ በቃ ዝም ብሎ ነው በኢንሻላህ ቡክራ ብቻ ነው የሚያሰናብቱ። ቢያንስ እንኳን ስራ ከሌላቸው በቃ ኢንሻላህ ቡክራና ነው የሚሉ እንጂ ተስፋ አያስቆርጡህም አሉ። ከዛ በቃ እሻልን። ጠዋት ከነሱ ጋር ቀሰቀሱን። ቀስቅሰውን የመጀመሪያ ከነሱ ጋር ስንሄድ ጠዋት እስከ ጃሚያ ዩኒቨርሲቲ በእግራችን ሄድንና ልክ ከጃሚያ ዩኒቨርሲቲ ፊት ለፊት ለካ በጠዋት የሚሸጡ ሻይና ቡና የሚሸጡ ሴቶች አሉ። ከዛ ወዲያውኑ አዘዙ። ሲያዙ ምን አዘዙ? ሻይና ዘላቢያ አሉ። ዘላቢያ ማለት ልክ እኛ ሀገር እንደ ጮርናቄ አይነት ሆኖ ከጮርናቄ አነስ ያሉ ናቸው። እንደ ፓስቲ አይነትም ናቸው እና ስኳር በጣም በኃይለኛው ነው ስኳር ያለው፣ እንደውም በስኳር የተሰራ ነው የሚመስለው እና ፓስቲው ላይ ግን ጥቅጥቅ ያለ ስኳር አለ። ልክ ዘላቢያ አምስት ዘላቢያና በሻይ በቃ ጭብጥ አድርገህ ትጎርሳለህ። ቁርስ እሱ ነው። እና ዘላቢያ በሻይ እና ሻይ ሁለት አይነት አለ። ሻይ ለበንና ሻይ ለበን ማለት ሻይ በወተት ማለት ነው። እና ወይ ደግሞ እኛ ሻይ ባዶ እንጠጣለን። ብቻ ሁሉም እንደፈለገው አዞ በዘላቢያ እሷን በላን። መዋሰላት ወይ ደግሞ ታክሲ ተሳፍረን ወደ አፍራ ሄድን፣ ወደሚሰሩበት። የዛኔ ገና አፍራ እየተሰራ ነበረ። እና ልክ ስንሄድ እነሱ በቃ እዚህ ጋር ጠብቁ፣ ሰውየው ራሱ ይመጣል፣ ሳያናግራችሁ ንገሩት፣ ስራ እንደምትፈልጉ አዲስ እንደሆናችሁ ንገሩትና ምንም ችግር የለውም፣ በቃ የሚላችሁን ትሰማላችሁ፣ ካልሆነ ዛሬ የለም ካላችሁ ተመልሳችሁ ሂዱ አሉ። እሺ አልን፣ ቆምን። እነሱ ወደ ስራቸው ገቡ እና አጋጣሚ እንደ እድል ሆኖ ኑ ተብለን ስንሄድ እዛ ቦታ ላይ የነበረው ኃላፊ የነበረው ሱዳን ተወልዶ ያደገ ኤርትራዊ ነው እና በቃ ሀበሻ ካየ አይመልስም የሚባል አይነት ሰው ነው። ከዛ በቃ እሱ አየን፣ ኑ አለን፣ መዘገበን። ከኛ ኋላ የነበሩትን የዛን ሀገር ሰዎች ተመለሱ አለ። በቃ ስራ የለንም ለነስ ከዚህ ድረስ ነው ያለን ብሎ እነዚህ በቁናል ነገ ኑ ብሎ አስመለሳቸው። እኛን መዘገበንና ቦታ ቦታ መደበን፣ እዛ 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 ሂዱ ብሎ መደበን ማለት ነው። ከዛ እኔ እንግዲህ በህይወቴ ስራ ሰርቼ አላቅም። እንግዲህ ስራ ሰራው ከተባለ በጣም ጥቂት ጊዜ ጋራጅ ሰርቻለሁ በባትላሜራ። እዛ 9ኛ ክፍል እየተማርኩ እያለ እዛ ትንሽ ባትላሜራ ሰርቼ ነበር። ከዛ ውጭ አልሰራሁም። እና እንግዲህ በህይወቴ ለመጀመሪያ ጊዜ የዛኔም ደሞዝ የለውም፣ በደሞዝ ልሰራ ነው። ከዛ ገባው፣ ኑ አሉን፣ አሰለፉን። እኔ ማሙሼ አብይ የተለያየ ቦታ ደረሰን። እኔ የደረሰኝ ቦታ እዛ ጋር ጎጆ ይሰሩ ነበረ። ማለት አፍራ አንድ በትልቁ የሚሰራለው፣ ሌላው ደግሞ እንደ መናፈሻ ከሱፐር ማርኬቱ አጠገብ ጎጆዎች እየተሰሩ ነበረ። ጎጆዎቹ ጋር አንዱ ጋር እዚህ ጋር ሂድ አለኝ። ሄድኩኝ እዛ እና እዛ ልክ እንደደረስኩኝ አንድ ከላይ እንትን አለ፣ ቱርካዊ አለ። መጨረሻ ጣራው ላይ፣ ጣራው እንደ ጎጆ እንደ ኢትዮጵያ ጎጆ ነው እንግዲህ እንዲህ ዘቅዘቅ ያለ ነው። እሱ ከላይ ቁጭ ብለዋል፣ ቱርኩ ማለት ነው። ከሱ አጠገብ አንድ ሱዳን ያለ ጎጆ ላይ መሰላል አለ። እኔ መሰላሉ ግማሽ ላይ ሆኛለሁ። አንድ ልጅ ደግሞ ከታች ከመሰላሉ ታች ሆኗል። አንዱ ደግሞ በኩርኩር ወይ ደግሞ በጋሪ እየገፋ ደግሞ ከዛ ያመጣል። እዛ ደግሞ የተወሰኑ ሰዎች ያቦካሉ። በአንድ እጄ መሰላሉን ይዤ ልክ ያኛው ከታች ያለው በጉርድ አጭር ባሌ አለች እና በዛ ሲሚንቶና አሸዋ እየተወክቶ የመጣውን እሱ ከታች ሲሰጠኝ እኔ ከታች የተቀበልኩ በአንድ እጄ ነው የማቀበለው ወደ ላይ። እና በኢትዮጵያ ከ2 ሰዓት እስከ 6 ሰዓት አለምንም ማረፍ በዛ ነው የሰራሁት። በቃ እጄ ተገንጥሎ ሊሄድ ምንም አልቀረም። በቃ ደግሞ በዚህ ላይ ፍጥነት አላቸው። በቃ ከታች ያለው ያቀብላል፣ እኔ ወደ ላይ ቶሎ ቶሎ አቀብላለሁ። እና በቃ ሲሄድ እነሱ ወደ ምሳ ሲሄዱ እኔ ሄጄ ቁጭ አልኩኝ፣ አረፍኩኝ። ከዛ ደግሞ አንድ ሰዓት አርፈን ደግሞ ተመለስን። አሁንም እዛ ቦታ ነው የነበርኩት። በቃ እጄን ቀይሬ ደግሞ በአንድ በኩል በዛ ላይ ደግሞ የሳኔ 41 42 ዲግሪ ሴንቲግሬድ ነው የፀሐዩ። በቃ ከታች ቶሎ ቶሎ ነው የሚያቀብሉት በፍጥነታቸው። እነሱ ለምድ ከፀሐዩም ጋር ተግባብተዋል። በዚህ ላይ ደግሞ ትንሽ የተሻለን ቦታ ነው የነሱ። በቃ ከታች ያለው እያነሳ ወደ ላይ ይሰጠኛል። እኔ በቃ በአንድ እጄ እንዳልወድቅ በአንድ እጄ ደግሞ እንትኑን የተቦካውን ባሊውን እየተሸከምኩኝ ወደ ላይ አቀብላቸው ነበረ። እና እንደዛ በዋልን። ከዛ እሱን ውለን እሱን ከጨረስን በኋላ ወደ 12 ሰዓት አካባቢ ጨረስን እና እነ መሐመድ፣ ጅብሪል፣ ቦሩ፣ ኡመር መጡ። በአጋጣሚ እነ አብይ የደረሰው ቀላል ቦታ ነው። ከላይ ከቱርኩ አጠገብ ነው። እዛ ከላይ የመጣለት ዝም ብሎ ይደፋል። ማሙሼ ደግሞ ከታች ኩሩኩር ወይ ደግሞ ጋሪ መግፋት ነው የደረሰው። በቃ መጡ። ወደ ቤት እንሄዳሉ። ግን ከቤት በፊት እራት እንብላ ብለው ወደ እራት ሲሄዱ እኔ ጥያቸው ቀጥታ እራትም አላሰኘኝም፣ ምንም ነገር አላሰኘኝም። እኔ በቃ ቀጥታ ወደ ቤት ሄጄ የነቃሁት ጠዋት ስራ እንሂድ ብለው ሲቀሰቅሱኝ ነው። ከዛ በተመሳሳይ ከእንደገና ከነሱ ጋር መስራት ጀመርኩኝ፣ ጠዋት ማለት ነው። ልክ ስሰራ ጠዋት እንደ እድል ሆኖ እኔ ምን ተደረግኩኝ? እኔ ጋሪ መግፋት ሆነ ስራዬ። ትላንትና በዛችኛው በጣም ስለታሸሁኝ በቃ ይሄ ጋሪ ወይ ደግሞ ኩርኩር መግፋቱ በቃ ለእኔ በቃ enjoy ማድረግ ሆነብኝ። እና እጄና እጄ በጣም ስትራፖ ይዞኝ ነበረ። ግን ከትላንትናው ቢያንስ ከትላንትናው የቀለለ ስራ ነው ያገኘሁት በሚል በጣም ነው ደስ ያለኝ። ከዛ ቀን ሙሉ እሱን ስንሰራዋልን የዛኔ ምሳም ሰዓት ደረሰ። አሁን ምሳው በሁለት ነው የሚከፈለው የነበረው። አንድ እነዚህ ምርጥ department የሚባሉ አሉ። ሁለት ደግሞ የግንበኞች ወይ ደግሞ construction የሚባለው ምን በለው አለ። እና የነዛ የሌሎቹ department ሼፉ ራሱ ቱርካዊ ነው። የሚበሉበት አዳራሽም ደግሞ በጣም ነው የሚያምረው። ምግቡም በጣም አሪፍ ነው። ምግባቸውም አሪፍ ነው። እነ መሐመድ እና ጅብሪል ቦሩ እዛ ነው የሚበሉት። የነሱ department አሪፍ ስለሆነ እነሱ እዛ ነው የሚበሉት። እኛ ግን ከግንበኞች ጋር ነው የምንበላው። የሆነ ፎሶሊያ ቅጠላ ቅጠል ምናምን ነው የሚመጣው። በቃ እሱንም በልቶ ሁሉም ይተኛል። የዛን ቀን በላሁኝ እኔ ትንሽ የገላገለኝ ውጪ ከፉሉ ከምኑ መገላገሌ ደስ አለኝ።
እና በቃ እሷን ወደድኳት። የቱርኮቹ እዛ የሚኖሩት የራሳቸው ኮንቴነር ቤት አላቸው እና የራሳቸው በጣም ያምራል ኮንቴነር ቤቱ፣ ማቀዝቀዣ አለው። ምግባቸው ለብቻ ነው እንዳልኳችሁ። በቃ የነሱ በጣም የተሟላ ዘመናዊ ነው ህይወታቸው። እዛ እየኖሩ፣ ካርቱም እየኖሩ ግን በቃ በሚገርም የአውሮፓ ስታንዳርድ አይነት ነው የነሱ ኑሮ እና በጣም የስራም ሰዎች ናቸው። እውነት ለመናገር በጣም ጠንካሮች ናቸው። በጣም ይሰራሉ እና በዛ በሙቀት እየሰራን እኛም እንግዲህ አሁን ምግብ መብላት ጀመርን፣ ማታም ራት መብላት ጀመርን። ዝም ብለን ነው በቃ የምንሰራው። ከዛ በኋላ የደረሰኝ ስራ እንግዲህ አንጻራዊ ቀላል ነው፣ ቀላል አልነበረም፣ ግን ለእኔ በጣም የተሻለ ቀላል ነበር። ምክንያቱም በቃ ይጭኑልኛል፣ እኔ በኩርኩሬ ሄጄ ወይ ሄጄ ገፍቼ የሚፈልጉት ቦታ ላይ አደርሳለሁ። በቃ እሱ ብቻ ሆነ ስራዬ ማለት ነው። እዛ ጋር ተመደብኩኝ። እኔ ከግንበኞች ጋር እየሰራሁኝ የሆነ ቀን እዛ ሄደው ኡመር እና መሐመድ ይጠይቁታል ሰውየውን፣ የእነሱ department፣ እነሱ እንጨት ስራ ነበር የሚሰሩት እና ሄደው ይጠይቁታል። እንደዚህ ጓደኛ አለን እና እባክን አስገባልን ሰው ምናምን ይሉታል። ዋናው ማናጀሩ የእንጨት ስራውን ስራ አስኪያጅ ይጠይቁታል። ከዛ ጠይቀው ስለነበር አሁን ሰው ፈልጋለሁ ጓደኞቹን አምጡት ይላቸዋል። ወዲያውኑ ሄደው ጠሩኝ። እኔን ሲሄደው አሌክስ እንደዚህ እንደዚህ ያሉኝ፣ እሺ አልኳቸው፣ አስገቡኝ። ልክ ሂድ አምጣው ሲባል ኡመር ነው ሮጦ የመጣው፣ ና እንሂድ ምናምን ብሎኝ ይዞኝ ሄደ። ልክ ሰውየው ጋር ሲያገናኘኝ ስሙ ማን ነው አለው። ስሙ ማን ነው ሲለው አለና አሊ አለው። ከዛ ኦ አሊ አለና በአሊ ተመዘገብኩ። በቃ የዛኔ እዛ የሚሰሩ ቱርኮች አሊ ይሉኝ ጀመረ። ከዛ ያሳቀኝ አሊ ማን ይሉታል፣ አሊ ኢብራሂም አላቸው። በቃ በዛው በቃ አሊ ኢብራሂም ነው፣ በቃ በአሊ ነው የምጠራው። በዛው እንትኔ የገንዘቤ ራሱ ሲከፈለኝ አሊ ኢብራሂም የተባለ ሆነ ከዛ በኋላ ማለት ነው። ደስ የሚለው እዛ ምንም ይሄ ቢጣቃ ወረቀት መታወቂያ ምናምን አምጣ የሚባል ነገር የለም። በቃ በስም ከተመዘገበ ዝም ብሎ ነው ደሞዝ የሚሰጠው። እና እሱ አስመዘገበኝ እና ከዛ ከነሱ ጋር ስራ ጀመርኩኝ። የእንጨት ስራቸው በጣም ነው የሚያምረው። ማሽኑ በአንድ ground ስር ወደ ሰባት አይነት ማሽን ነበረ። ሰባት ስምንት አይነት ስራ ማሽኖች አሉ። አንዳንዱ grind ያደርጋል፣ ሚልግ አለ፣ ጣውላ የሚሰነጥቅ አለ፣ አስተካክሎ ቅርጽ የሚያወጣ አለ። ብዙ ነው ያለው፣ የሚለጥፍ አለ። እና በቃ ለእኔ ያ በጣም ዘመናዊ ነው። በህይወቴ ካየሁት ለመጀመሪያ ጊዜ ነው እንደዚህ አይነት ዘመናዊ የእንጨት ስራ ያየሁት። በቃ ሁሉ ነገር በማሽን ነው የሚሰራው። እና የመጀመሪያ ቀን እንደገባው የሰራሁት መሰንጠቅ ነበር። እኔ ከዚህ ጋር ሰጣለው፣ መሐመድ በዛ በኩል ይቀበለኛል እና በቃ አስተካክሎ ይሰጡኛል። እርግጥ ቀላል ነው ስራው በተለይ ከዛኛው ጋር ሲታይ። ከዛም ለምግብ ሄድን ማለት ነው። ለምግብ ስንሄድ እንግዲህ አሁን ደረጃ ያድጓል። ከግንበኝነት ወጥቼ ወደ ጣውላው ጋር ስለገባሁኝ የምግብ ደረጃም ተቀየረ ማለት ነው። እና የሚበሉት ምግብ አይነቱ፣ አቀማመጡ በቃ ሲጥም በጣም በቃ ልዩ ነው። ለእኔ በነጻ ብሰራ ራሱ በቃ ደስተኛ ሆኜ የምሰራው አይነት ስራ ነው። ከዛኛው ከፉሉ ለመላቀቅ ማለት ነው። አንድ ከፉሉ ለመላቀቅ፣ ሁለተኛ ደግሞ ከእርጎ ወይ ደግሞ ዘባዲ ከሚሉት ደግሞ እረፍት ለማግኘት እና በዛ እንትን አልኩኝ። ደሞዝ የሚሰጡን በየ2 ሳምንቱ ነው። እዚህ ጋር ሳረሳው የምነግራችሁ ነገር አፍራ ሲመረቅ የመረቁት ኡመር አልበሺር ናቸው። እንግዲህ በወቅቱም የመረቁት ፕሬዚዳንት ኡመር አልበሺር መጥተው እሳቸው ንግግር አድርገው፣ እንግዲህ ንግግሩን በዛ ወቅት እኔ አረብኛ ስለማልችል ብዙም አይገባኝም። ንግግር አድርገው እሳቸው ነው የመረቁት። እዛ ግን በነበሩበት ጊዜ መሐመድና ቦሩ በተሻለ ከማንም በተሻለ አውቀው ነበረ የቱርክኛ ቋንቋ። በቃ እነሱ ይግባቡ ነበር በቱርክኛ፣ በቃ መግባባት ጀምረው ነበረ። በተለይ መሐመድ በቅርብ ስለማውቀውም እሱ በቃ በጣም ጎብዞ ነበረ እና ያስተረጉማል ሁሉ። እና እዛ በቃ እኔም በጣም ወደድኩት ስራውን። ቀዝቃዛ ነው፣ ሙቀት አይደለም። እንዳልኳችሁ AC ው በጣም ተመቸኝ፣ ምግቡም ተመቸኝና በቃ ስራውን enjoy ማድረግ ጀመርኩኝ። እኔ በጣም በቃ በስራው በወደድኩትም በቃ በስራው መዝናናት እንደ ራሴ ስራ አድርጌ መያዝ ጀመርኩኝ። እና የሚያሳዝነው 4 ሳምንት እንደሰራው ስራው አለቀ። እና የኔ department የሚሰሩት፣ በጣውላ department የሚሰሩት የእንጨት ስራ ውስጥ ያሉት በሙሉ ወደ ቱርክ ሄዱ። እና እንግዲህ እኔም በዛ ምክንያት ስራዬን አቆምኩኝ ማለት ነው። የነ አብይና የማሙሼም ኮንስትራክሽኖቹ በቃ ስራ እየጨረሱ ስለነበረ እነሱም ስራቸውን አቆሙ።
እነ መሐመድና ቦሩ ግን እዛው ጠይቀው መሐመድ ኬክ ቤት አገኘ እና እሱ እዛው ተቀጠረ። ቦሩም እንደዚሁ የት እንደገባ እርግጠኛ አይደለሁም፣ ግን እሱም የዛ ቦታ ስራ ጠይቆ ስራ ተገኘለት። እኛ ግን ያው እኔ ስራ ማግኘት አልቻልኩም። እርግጥም አልጠየቅኩም እውነት ለመናገር። በዚህ ጊዜ ግን አንድ ማሙሼና አብይ ለካ ጠይቀዋል። እና ነገሩ እንዴት ነው? አንድ ቀን ቆሜ እዛ ከስራ ቦታ እንግዲህ እየጨረስን ስለነበረ እኔ ቆሜ ነበርና መጡ፣ እየተከራከሩ ይከራከራሉ ሁለቱ አብይና ማሙሼ። እና እየተከራከሩ እስቲ ቆይ ዝም በል ዝም በል ተባባሉ። እኔ ጋር ሲደርሱና ምን ሆናችሁ ነው ምናምን ስላቸው አይ ብለው የተፈጠረውን ነገረኝ። እና ምንድነው የተፈጠረው? ለካ ስራ ፈልገው ለመቀጠል ሌላ department የነሱ ስላለቀ ዋናውን ማናጀር እሱን ያናግሩታል። እና ሰውየው አረብኛ አይችልም፣ እንግሊዝኛ ነው የሚችለው። እና አብይና ማሙሼ እንግሊዝኛ አዋጥተው ሄደው ሄደው እና ይናገሩታል። "We need work" ነው የሚሉት። "We need work" ሲሉት "Don't follow me" አላቸው። "Don't follow me" ምንድን ነው ይለዋል አብይ። አብይ ሲለው ማሙሼ አይ አንዴ ቆይ ታገሱኝ ነው የሚለው አለ። ከዛ አሁንም ይሄዳሉ። ሲሉ "Please work sir" ምናምን ሲሉት ከዛ "Don't follow me" ይላል ጮክ እያለ ሲል አይ በቃ ትንሽ ጊዜ ስጡኝ ነው። ምንድን ነው የሚለው? አይ ትንሽ ጊዜ ስጡኝ በቃ ምናምን የሚለው ይለዋል። ተረጉመ ማነው? ማሙሼ ነው። አሁንም በሶስተኛው ሰውየው ብስጭት ብሎ ማናጀሩ "Don't follow me" ይላቸዋል ሲለው ምንድን አረ ይሄ ነገር ምናምን ሲለው no አንተ ደግሞ ምን እንትን ትላለህ? ካልሰማ እኔ ምልህን ስማ፣ በቃ ተስፋ አትቁረጡ፣ ምንም ችግር የለውም ነው እያለን ያለው ሲለው ማሙሼ አለ አብይ ተው don't አፍራሽ ነች አለው። እና ምን አለኝ ሲነግሩኝ ማለት ነው ይሄን ከነገሩኝ በኋላ ሰማ አሌክስ እንዴ don't አፍራሽ አይደለች እንዴ? እንዴት እንደዚህ ጥሩ ነገር ልትሆን ትችላለች አለኝ። እኔ ሳኩኝና don't follow me ማለት እኮ ብዬ ነገርኳቸውና ተከተል ማለት ነው ሲል ተሳሳቀ። በቃ አብይ ፍርፍር ብሎ ሳቀበት በማሙሼ። ከዛ አሁን ሁለቱም ጋር ሆነ ጨዋታው ማለት ነው። Don't ምንድነች ሲባል አፍራሽ ነች መባል ተጀመረ። በዛ ጨዋታ ተጀምሮ ነበረ። Don't follow me ማለት ተስፋ አትቁረጥ ማለት ነው በእኛ ትርጉም። እና don't ደግሞ ሁሌ አፍራሽ ነች። በዚህም ጨዋታ ትንሽ እንስቅ ነበር፣ ያዝናናን ነበር ይሄ ጨዋታ ማለት። ሌላው እዛ አፍራ ውስጥ በጣም የሚያዝናናን የሀቢብ ጨዋታ ነው። ሀቢብ አንድ እዛ ሴቶች እንግዲህ ሁሉም ተሸፋፍነው ነው የሚሄዱት እና አበሾች ከመሰሉት አበሻ ነሽ ምናምን ብሎ መጠየቅ ስለማይፈልግ ስለሚፈራ ያው ለማረጋገጥ አበሻ መሆኗን ልክ አውቆ ጠጋ ይልና ብቸኝነቴ ነው እኔ ማስታውሰው አልጀመርኩም ነበር ፍቅር ከሌላ ሰውዬ ይልና እቺን ዘፈን ነው ደግሞ ሁሌ የሚዘፍናት። ከዛ ሾፍ ያደርጋል በቆሪጥ። ሾፍ ሲያደርግ ልጅቷ ቀና ብላ ካየች አበሻ እንዴ አበሻ ነሽ እንዴ ምናምን ብሎ በዛ ጨዋታ ይገባልና በአንድ ድንጋይ ሁለት ወፍ፣ አንድ አበሻ መሆኗን ያረጋግጣል። ሁለተኛ ደግሞ ያው single ነቱን በዘፈኑ መልእክት ይልካል ማለት ነው። እና በዚህ ያስቀን ነበር። ዘፈን እንኳን አይቀይርም ነበረ። እና በዛ በቃ እና ጊዜው እያለቀ ሲመጣ አንድ ቀን እኔ ከታች እስቲ ቆይ ለምን ከላይ አላይም ብዬ ዝም ብዬ ከላይ ወጣ። ከላይ ወጥቼ አላቅም። ከታች እሰራለሁ። ከላይ የኮስሞቲክሱ ምናምን እንዳለ ተከፍተዋል። የቦሊንግ መጫወቻ አለ። እኔ እንደው ሞል ሲሰራ እንደው በትክክል እኔ ሱዳን ውስጥ ነው ያየሁት እንዴት እንደሚሰራ። የህፃናት መዝናኛ አለ፣ መጫወቻ አለ፣ ቦሊንግ አለ። ይሄ ሁሉ ማይከፈል በተለይ የህፃናቱ መዝናኛ መናፈሻ፣ የዥዋዥዌ ምንም የሚከፈልበት የነጻ ነው። እና ሁሉም ነገር በቃ የተሟላ ነው። ለህፃንም የተሟላ፣ ለአዋቂ፣ ለወጣት፣ ለሁሉም በቃ በሙሉ ነው ያለው። እና በጣም ነው የሚያምረው፣ ውስጡም ያምራል። በዚህ ላይ ደግሞ አሰራሩ ለሁሉም ታቅዶ የተሰራ ነው። በጣም ሌላ የሚገርመው እዛ ውስጥ እኔ እዛ አፍራ ውስጥ ያወቅኩት ሌላው ምንድን ነው፣ ኬክ ሱዳን ውስጥ ኬክ ሲገዛ ተቀምሶ ነው። ልክ እኛ ሀገር ሽቶ check ተደርጎ እንደሚገዛው እነሱ ጋር ኬክ ከመግዛቱ በፊት sample ይቀመጣል። ከዛ በማንኪያ አለ፣ በትልቅ ነው የሚጋገረው ልክ እና የሄደ ማንም ሰው ከዛ በማንኪያ ይቀምሳል ከኬኮች። እና ከቀምሶ ከጨረሰ በኋላ ነው የሚገዛው። እና በቃ እየቀመሰ ማሻላህ ብቻ ነው የሚለው እየቀመሰ ከዛ የተመቸውን ይገዛል። ይህም በጣም የተለየ ያወቅኩት ከዛ በኋላ እንደውም ሱዳን በጠቅላላ እንደዛ ኬክ እየተቀመሰ እንደሚገዛም እዛ አፍራ ውስጥ ነው ያወቅኩት። ግን ወደ ቀደመው ነገር ልመልሳችሁና ያ አሁን ወደ ላይ ወጥቼ እስቲ ቆይ ለምን አላየውም ብዬ ወደ ላይ ወጣሁኝ። ወደ ላይ ስወጣ ወጥቼ እያየሁኝ ዝም ብዬ እየዞርኩ ቴፑ ጋር እሄዳለሁ፣ ልብሶቹ ጋር፣ ጫማ እንደዚህ በብዛት ኤሌክትሮኒክሶቹ ጋር ነው የሄድኩትና እየዞርኩ እያለ አንድ ካጠገቤ የ security ልብስ የለበሰ መጣና ቀጥ ብለህ እንዳትንቀሳቀስ ቀጥ ብለህ ሂድ አለኝ። ምን ነው ምናምን ስለው ዝም ብለህ ሂድ አለኝ። እሺ ብዬ ጸጥ ብዬ ሄድኩኝ። ከዛ ቀጥ ብሎ አስኬዶ በስተግራ በኩል ታጥፎ ቁልቁል ወደ ታችኛው አስገባኝ። ቁልቁል stairs ወረድን። አንድ stairs፣ ሁለተኛ ወደ ታች ወረድን። ከዛ ልክ እዛ ስንገባ ወደ ስምንት ፖሊሶች ወይም ሰባት ፖሊሶች አንድ ቢሮ ውስጥ ተቀምጠዋል። ፖሊስ ያው security ናቸው፣ የዛ የአፍራው የድርጅቱ security ዎች ናቸው። እና ተቀምጠው ልክ እኔ ስመጣ አረብኛ አናገረኝ። ሲያናግረኝ እኔ አልመልስለትም። ከዛ በእንግሊዝኛ አናገረኝ። እቃ ወስደሃል፣ እሱ ብቻ ነው የሚችለው እንግሊዝኛ፣ ያው አለቃቸው ብቻ ነው የሚችለው። እቃ ወስደሃል አለኝ። አይ እኔ አልወሰድኩም አልኩት። No ወስደሃል አለ። አልወሰድኩም፣ ደግሞ እርግጠኛ ነኝ አልወሰድኩም። እና በካሜራ አይተንሃል አለ። አይ በካሜራ አላየኸኝም፣ ምክንያቱም እንኳን እቃ ስወስድ እቃ ስነካ እንኳን ካሳየኸኝ እኔ የፈለግከው ማድረግ ትችላለህ። ከዛ መጡ፣ ሁለት ሆኖ ፈተሹኝ፣ እንዳለ ኪሴን ምናምን ፈተሹኝ። ከዛ ግን በኋላ ካሜራውን ከፍቼ ካሳየው ግን ወየውልህ አለኝ። No ችግር የለውም፣ እኔ እኮ እዚህ ነው የምሰራው እና እኔ መግዛት ብፈልግ መግዛት እችላለሁ። እዚህ ነው የምሰራው፣ የእንጨት ስራ department ውስጥ ነው የምሰራው። ስለዚህ እኔ አልነካውም። በቃ አንተ እርግጠኛ ከሆንክ አሳየኝና እኔ ደግሞ እርግጠኛ ስለሆንኩ እንደማታሳየኝ እርግጠኛ ነኝ። አንተ ግን አሳየኝ ስለው ከዛ በቃ ፈትሸው ምናምን ስለነበረ ወዲያውኑ ዞሮ ጮሆበት ሰውየው ላይ ማለት ነው። ሳታይ ለምንድን ነው እንደዚህ የምታደርገው ምናምን አለው። እኔ እና ለምንድን ምን ልታደርግ ሄድክ አለኝ። እኔ ላይ ነው በቃ ከታች ወደ ላይ መጥቼ አይቼው ስለማላቅ ከታች ከላይ እያየው ነው። በዛው ደግሞ የምፈልገው እቃ ካለ ደግሞ ልገዛ ፈልጌ ነው። እና ግን እኔ በአጋጣሚ ግን እቃ እንኳን እንደዚህ እንኳን በእጄ እንኳን አልነካሁም፣ ገና እያየው እያለ ነው መጥቶ የያዘኝ አልኩት። በቃ ዞሮ ጮኸበት በአረብኛ፣ ምን እንዳለው እኔ እንጃ እርግጠኛ አይደለሁም፣ ግን በጣም ጮሆ ነበር ሲናገር የነበረው። ከዛ በቃ በጣም ይቅርታ ምናምን አለኝና እኔን በቃ ሂድ በቃ አንተ ምናምን አለኝ። ከዛ እኔም ወደ ላይ ሄድኩኝ። ልክ እያየው እያለ እነ ቦሩ መጡ። ስለነሱ ስለ ሁኔታው ስለገጠመኝ ነገር ለነሱ እየነገርኳቸው ያው እነሱም በጣም ተበሳጩ፣ ከኔ በላይ እኔ እንደውም የዛን ያህል አላናደደኝም ነበርና ቦሩ እንደውም በቃ እንዴ ሄጄ እናገራቸዋለሁ ምናምን ሁሉ አለ። ኧረ ተው በቃ ምን ከዚህ በኋላ ይቅርታ አለ፣ ምን ከዚህ ከይቅርታ በላይ ምን ይልሃል ብትሄድስ አልነው። በቃ ዝም ብለን መሄድ ወደ ቤት እያወራን ወደ ቤት ሄድን።
ሰው ከሰው ጋር ተባብሮ እንደመኖር እያለ ደግ ነገር ለምን ተንኮል ይፍጠር? ለራሱ እንዲደላው ሌላው እንዳያገኝ ምክንያቱ ምን ይሆን ይህንን የሚያስመኝ? የሰው ልጅ ያሳዝናል፣ ያሳዝናል። እሱ ከፍ እያለ ሌላው ዝቅ ማለቱ አጥብቆ ይመኛል።
እሺ፣ ከካርቱም ከመውጣቴ በፊት ወደ ጃሚያል ዩኒቨርሲቲ ይዣችሁ ልግባ። ጃሚያል ዩኒቨርሲቲ የአፍሪካኖች ዩኒቨርሲቲ፣ አፍሪቂ ነው የሚሉት በብዛት፣ ግን በተለያየ በእርዳታ የሚመጡ ሰዎች የሚማሩበት፣ በነጻ የሚማሩበት ትምህርት ቤት ነው። ብዙ ጊዜ ፊሊፒኖች አሉ፣ ሶማሌዎች፣ አበሾች ብዙ ነው ያሉት። እና እዛ አንድ ሁለቴ ገብቻለሁ። እዛ ገብቼ መግባት ብቻ ሳይሆን ገብቼም አድሬያለሁ። እዛ ውስጥ የምሳ department ኣቸው ሲበሉ ጨው የሚደፋው መሬት ላይ ነው። አሁን የተማሪዎቹ ምሳ ሲበሉ ምሳው ይሰጣቸዋል እና ጨው የሚያነሱት ከመሬቱ ላይ ነው። በቃ እንዳለ ማዳበሪያው ግልብጥ ነው የሚደረገው ጨው መሬት ላይ እና ሁሉም ከመሬቱ ላይ እያፈሰ ነው ወደ ጨው ወደ ምግቡ ላይ የሚጨምረው ጨው። ያው የገባሁት እዛ የሚማሩ ልጆች ስለነበሩ ይገቡና መታወቂያውን ይዘው ይወጣሉ። ከዛ የሌላ ሰው መታወቂያ ይዤ ነው የገባሁት። ጃማ ዩኒቨርሲቲ በ +2 +3 ፎቆች በብዛት በእንደዛ የተሰራ ነው። በጣም ትልቅና ሰፊ ነው። ብዙ ፎቆች ነው ያሉት። እንግዲህ የትምህርት ጥራቱ ምን ያህል እንደሆነ እኔ ስላልተማርኩኝ አላውቀውም። ግን በጣም serious እና strict ኦች ናቸው። ሌሊት ጠዋት 5 ሰዓት፣ ማነው በኢትዮጵያ 11 ሰዓት ሌሊት ለኢሻ ማለት ነው። ሌሊት ለኢሻ ወይ ደግሞ የጠዋት ጸሎት እዚህ 11 ሰዓት ሊነጋጋ ሲል በዛ ሰዓት እየዞረ በቃ ያደርገዋል በሩን። በጣም ነው የሚያንኳኩት። ምንድነው? ለሰላት እንዲነሱ ነው። አንዴ ዞሮ ካስነሳ በኋላ ድጋሚ ግን ዞሮ ካገኘ ግን ቅጣት አለው። ስለዚህ በቃ ሁሉም ይነሳል። እንግዲህ የሚሰግደውም እየሮጠ ውዱ ያደርጋል። አንዳንዱ ደግሞ ያው ውዱ ማድረግ ስለሚሰለቸው ሮጦ ይደበቃል ውጪ የሰላቷ ሰዓት እስክታልፍ ማለት ነው። በቃ ድራማ ነው እዛ ግቢ ያለው። በቃ ይሯሯጣል በዛ ሰዓት በቃ እየሮጡ ምናምን። እኛም እንግዲህ እንሄድና ከሄደን እዛ ከልጆቹ ጋር አሉ፣ ልክ የማይሰግዱ አሉ። ሄደው ከትምህርት ቤቱ ጀርባ ከዛ ሄደን ከነሱ ጋር ቁጭ ብለን ተጫውተን ልክ የሰላት ሰዓት ሲያልፍ ተመልሰን እንገባለን። እንግዲህ በዛ ጊዜ ግን እዛ ቦታ ላይ የተያዘ፣ ግቢ ውስጥ ሲዟዟር የተያዘ ሰው በጣም ኃይለኛ ቅጣት ነው ያለው፣ በተለይ ተማሪ ለሆነ ሰው ማለት ነው። እና ያ ጃሚያ ዩኒቨርሲቲ ብዙ አበሾች ወንድሞቻቸውን የማይማሩ ማለት ነው፣ ማረፊያ ወይ ማደሪያ የሌላቸውን ሰዎች አበሾች እንትን ይላሉ፣ በተለያየ ቢጣቃ እያስገቡ እዛ እንዲያድሩ ያደርጋሉ ማለት ነው። እንግዲህ ወደ ስራው ወደ ማለቁ ሄደ፣ አለቀ። ደሞዛችንን ተቀበልን። እንግዲህ ለእኛ በዛ ጊዜ በጣም ብዙ ነው በቃ ደሞዙ። አሁን በዛ ጊዜ ግን ምን እያሰብን ነበረ? አሁን ምንድን ነው የምናደርገው ሲል ሀሳብ መጣ። የሀሳብ ምንድን ነው? ጣሊያን እኮ በዚህ በሊቢያ እኮ ተደርጎ ጣሊያን ይኬዳል። አረ ምናምን አለ። አዎ። ከዛ ተነጋገርን፣ ሶስታችን ተነጋገርን፣ ቁጭ ብለን አወራን። በቃ እንሂድ፣ በቃ እዚህ ምንም አንሰራ ከሆነ ለምን አንሄድም ተባባለ። እሺ በቃ አንደኛ ምንም የምናውቀው ታሪክ የለም። በቃ ያ ከሚነገረን ጫፍ በስተቀር ምንም ውስጣችን ስለዛ ምንም ያውቀው ነገር የለም። በቃ ስለዚህ ስንወስንም እንደው ተነጋገርን ለማለት ያህል እንጂ የሆነ በጥናት ላይ በመረጃ ላይ ምናምን ቢያንስ እንኳን የተወሰነ ነገር እንኳን የለንም እጃችን ላይ። ስለዚህ በቃ እንሂድ እንሂድ ተባባልን። በቃ እንሂድ ወሰንን፣ በአንዴ ወሰንን። በቃ አሁን ምን ማድረግ አለብን? አይ በቃ የቻልነውን ያህል ብር እንያዝ። እጃችን ላይ የነበረውን የሱዳን ብር ወደ ዶላር ቀየርነው። ስለዚህ ከመነሳታችን ምን እናደርጋለን? እኔ ስዊድን ደወልኩኝ። የእህቴ ፍቃደ ባል ጋር ስዊድን ነበር የዛኔ እሱ፣ እና እሱ ጋር ስደውል $500 ላከልኝ። ከዛ አብይ ደግሞ የአክስታችን ልጅ ሮማን ትባላለች፣ እዚህ አሜሪካ የነበረችው፣ እሷ ጋር ሲደውል እሷ ደግሞ $100 ላከችለት። እንግዲህ ይሄን የያዘን ያው ማሙሼ ውጪ ዘመድ አልነበረውም እንዳለ የእሱም ብርም የእኛም ብርም በቃ አንድ ላይ ስለሆነ የሁላችንም አንድ ላይ ተመነዛዘረ፣ ወደ ዶላር ተቀየረ እና የተወሰነ የሱዳን ብር ብቻ አስቀመጥን እና ዶላሩን ያዝነው። አብይን በቃ እኔ የዛን ቀን የቀረውን ብር ዶላር ለመመንዘር ሲሄድ አብይ አንተ በቃ ለአስቤዛ የሚሆን ግዛ፣ ለመንገድ የሚሆን አስቤዛ አልነው። እሺ ብሎ ሄደ። ከቤት ተነስቶ ሄዶ ልክ ጃማ ያለ አፍሪኪ ጋር እዛ ዩኒቨርሲቲው ጋር ሲደርስ ለካ ቀውጢ ሆኗል አካባቢው እና ፖሊሶች ተበትነው ወረቀት የሌላቸውን ሰዎች እየያዙ ወደ እስር ቤት ይከታሉ። እና ወደ እስር ቤት ከከተቱ በኋላ እስር ቤቱ የሱዳን እስር ቤት በጣም አስቸጋሪ እስር ቤት ነው። አንደኛ የአስገድዶ መድፈር፣ ወንዶች አስገድዶ የሚደፈሩበት ቦታ ነው። ሌላው በቃ ያስገባው ሰው እንደፈለገ ነው የሚያደርገው። ሊለቅም ላይለቅም ይችላል። ቢለቅ እንኳን በቃ በፈለገው እሱ በፈለገው ብር ነው እንጂ በፍርድ አይደለም። እሱ በቃ በጉቦም ለመስጠት ደግሞ ሌላ ሶስት አራት ሰው ተገናኝቶ በቃ የሰው በሰው ተደርጎ ነው እንደዛ እንትን የሚለውና በመሀል ያሉት ሁለት ሶስት ሰዎች እነሱ ራሱ የጉቦ ተካፋይ ናቸው። እና በቃ መንገዱ ረጅም ስለሆነ ማንም ሰው ከሁሉም በላይ ግን ይሄ ወንድ ለወንድ መደፈር ስላለ እሱ በጣም ይፈራል። የሱዳን እስር ቤት መግባት በጣም የሚያስፈራው ትልቁ እሱ ነው። እንደውም ወደፊት አንድ የምነግራችሁ ታሪክ አለ። በዚህ እንደዚህ አይነት እስር ቤት የገባ አንድ ሳሚ የሚባል ጓደኛ ያጫወተኝ እና በቃ ልሱ ሄዶ ያ ነገር ግርግር ልክ እሱ እዛ ጋር ሲደርስ ፖሊሶቹ በቃ ተተረማምሰዋል። እያንዳንዱን ሰው እያሯሯጡ ነው የሚይዙት። በየምግብ ቤት ይገባሉ። እዛ አካባቢ ጃሚያ ዩኒቨርሲቲ አካባቢ አበሾች አሉ ምግብ እንትን የሚሉ፣ ሶማሌዎችን በቃ ከሱዳኒ ውጭ የተባሉን ጠቅላላ ነው የሚይዙት። አብይ በቃ እየሮጠ ነፍሱን ጥሎ አመለጠና እሱ አልተያዘም። ሮጦ አመለጠ እና አምልጦ መጣ። በቃ ደንግጦ ነገር እንደዚህ እኮ እንደዚህ እንደዚህ ነበር አለ። እውነቱን ስንመለስም እውነትም ያ ነገር ተከስቶ ነበር። ነገሩን እዛ አካባቢ የነበሩ ተማሪዎችና ኧረ በቃ እንዳትወጡ ምናምን አሉን። እሱም አምልጦ መጣ። ማታውኑ በዛ አለፈ።
ከዛ በቃ አንተ እዚሁን አለንና ድንጋጤው አልለቀቀውም ነበረ። በነጋታው እኔና ማሙሼ ሱቅ አልአረቢያ ይባላል፣ እዛ ሄድንና ውሃ፣ ቱና፣ አናናስ ገዛን። ይሄን የገዛ ነው ለምንድን ነው? ስለተነገረን ነው። የተነገረን በቃ ለበረሃ የሚሆን ቱና ቆንጆ ነው፣ አናናስም እና ውሃ ነው መያዝ ያለባችሁ። እሱ ጥምን በጣም የመቋቋም ባህሪ ያለው። ሳህራ በረሃ ሲባል እንግዲህ አስቡት፣ እኛ በጭንቅላታችን የምንስበው እሳት የሆነ ነው፣ ከካርቱምን በላይ እሳት የሆነ ነው የምናስበውና ይሄ ነገር አእምሯችን ውስጥ ስለነበረ እነዚህ ከሰዎቹ መረጃ ተቀብለን ለበረሃ የሚሆኑ ምግቦች እነዚህ ናቸው ስላሉን ብቻ እነዚህ ሶስቱን ነው የገዛ ነው። እነዚህም በብዛት ገዛን። የተነገረን በሳምንት ትገባላችሁ ነው እና በሳምንት ትገባላችሁ ነው የተነገረን። ስለዚህ በቃ ለ15 ቀን የሚሆን ገዛን፣ ወደ ቤት ገዝተን አመጣን። የመጀመሪያውን ደላላ ያገናኘን ልጅ የኡመር ዘመድ መሐመድ ይባላል። እሱ አገናኘን። ከዛ በሱ ነው ዋናውን ደላላ የተገናኘን ያገናኘን። እና የኡመር ዘመድ በመሐመድ ከተገናኘን እሱ ካገናኘን በኋላ ማታ ተነገረን። በቃ ማታ ይዣቸው ሄዳለሁ አለ። መጣ። ማታ እቃችንን ሰብስበን እነ መሐመድ ቦሩን ሌሎችንም እና ኢብራሂምንም አመስግነን ተለያየን ማለት ነው። በዚህ አጋጣሚ ከስዊድንም ከአሜሪካን ብር ሲመጣ ብሩን እሱ መታወቂያ ስለነበረው ብሩን የተቀበለልን ኢብራሂም ይባላል። ኢብራሂም አሊ መጀመሪያ ቀን ቤቱን ሲያከራየን የተቀበለልን ልጅ ነው። እሱ ነው ብሩን ተቀብሎ በኋላ የተላከልን በሱ ስም አስልከን እሱ ነው ተቀብሎ የሰጠን ብሩን። I think በዶክትሬት ነው የተመረቀው መሰለኝ። አሁን ኢትዮጵያ እንደገባ ሰምቻለሁ የሆነ ጊዜ ላይ። እና በአጋጣሚ ይህንን ፕሮግራም የምትሰማ ከሆነ በ2004 አካባቢ ኢብራሂም የባሌ ልጅ፣ እንግዲህ የአዳማ ልጆች መጥተው ከነ መሐመድ ጋር ከነ ጅብሪል ጋር የነበሩት እንግዲህ እና አለም ሰገድ ወይ ደግሞ እዛ አሌክስ ነው የሚሉኝ እና አብይ ማሙሼ፣ እንግዲህ እጅግ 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 የከበረ ምስጋናዬን አቀርብልሃለሁ በእኔም በጓደኞቼም ስም ስላደረክልን ነገር። በወቅቱ ለእኛ በጣም ትልቅ ነገር ነው ያደረገልንና በእውነት በመንገዴ ላይ ካገኟቸው በጣም ጥሩና በህይወቴ የማረሳቸው ሰዎች አንዱ ነህና በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከዛ እሱ ተቀብሎ ነው የሰጠን። ማታ ሄድን ደላላው ቤት፣ ደላላው ቤት ተቀመጥን። የደረስነው እሱ ጋር 2 ሰዓት ነው እና ማታውኑ ትሄዳላችሁ ነበር ያለን፣ ግን አሳደረን። ከዛ አደርን። በነጋታው ቁጭ ብለን እያለ ቀን ሙሉ አዋለን። እንግዲህ ምግብ ምናምን እዛው እሱ ነበር የሚሰጠን ደላላው። የነበርነው ሶስት ነን። ማታ ከመነሳታችን በፊት ኡመር መጣ። ኡመር ማለት ያ መሐመድ መጀመሪያ ወደ ደላላው ቤት ከደላላው ጋር ያገናኘን ልጅ ነው። እና እንዴ ሞዬ መጣ እንዴ ምናምን ስንለው አዎ አለን። አረ በቃ አሪፍ ነው፣ በቃ አብረን፣ አይ እኔ እኮ በቃ ሳስበው እኮ ከእናንተ ጋር ብሄድ ይሻላል፣ መሐመድም እኮ በቃ ከእነሱ ጋር ብትሄድ ይሻላል ብሎኝ ነው፣ በቃ እንዲሁ ሳላስበው ነው የመጣሁት ምናምን አለ። አይ በቃ እሺ ጣጣ የለውም ምናምን አልነው። እና የእኛ ብር አንድ ላይ ስለነበረ እና እንዴ ነው ከፍለሃል እንዴ ስለው አሁን ከፍያለሁ፣ ግን ከፍዬ 150 ብር ብቻ ነው ያለኝ አለ። እሺ አልኩት። በቃ እንግዲህ አንድ ላይ ስለሆነ የምንሄደው በቃ ብዙም ያለውም ትንሽም ያለው አንድ ላይ ነው ብሩ የሚለው። እንግዲህ የእሱንም ብር ከኛ ጋር አቀላቅል ነው ማለት ነው። የእሱ 150 ብር ነው ብቻ፣ 150 ብር ስላችሁ $150 ነው ያለው። እኛ ግን እንግዲህ ከኛ ብር ጋር ከነበረን ጋር ቀላቀል ነውና አስቀመጥ ነውና ማታውኑ ኡመር እንደመጣ ከ2 ሰዓት ይሁን ከ3 ሰዓት በኋላ ደላላው በቃ መኪና መጥቷል ውጡ አለን እና መኪና ውስጥ ገባን። ሜትር አካባቢ ወደ ውስጥ ሄደና ከእንደገና ሌላ የቆርቆሮ በር ክፍት አረገና ገባ። ልክ እኛም እሱን ተከትለን ክፍት አድርገን ስንገባ የማአት ሰው ጭንቅላት ብቻ ነው የሚታየው። ጭንቅላትና አይን ብቻ፣ አይን የሚያበራ አይን ብቻ ነው የሚታየው። ሌላ ምንም ነገር አይ። ቀዝቃዛ ነው፣ የራሱ ፍሪጅ አለው። በቃ ያምራል። ምንም ሳትጨናነቁ በቃ relax አድርጋችሁ ነው የምትሄዱት ምናምን የተነገረን።
እና ልክ እዛ እቃችንን ጭነን ወርደን መጫወት ጀመርን። እኛ በቃ ዝም ብለን እግራችንን ዞር ዞር እያልን ማውራት ምናምን ጀመርን። አንድ 20 ደቂቃ ቆይቶ በቃ ውጡ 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 ተባለን። ከዛ ወዴት ነው ምነው? በቃ ውጡ ውጡ ተብለን ልክ ስንወጣ ዞር ብዬ አብይ እቃው የት አለ አልኩት። እንዴ የምኑ ዕቃ አለኝ። ከታች ሆነን ወደ ላይ የሰጠናችሁ ነው። እቃችን የት አለ? ውሃው የለም፣ ያለው ቦርሳችን ብቻ ነው። ውሃው የለም፣ አናናሱ የለም፣ ቱናውም የለም። ያ ሁሉ ብዙ ነው ደግሞ የገዛ ነው እና የተለያየ ገንዘብ ነው የሚከፍለው። እንግዲህ ከዛም በላይ የከፈለ ይኖራል፣ ከዛም በታች የከፈለ ይኖራል። እኛ ግን የከፈልነው $200 ነው። $200 በሰው ነው የከፈልነው። መጥፋት ጀመሩ። አሁን ሙሉ በሙሉ አሸዋ ብቻ ሆነ መንገዱ። ዛፍ የለ፣ ምንም ነገር የሚታይ ነገር የለም።